እንዲያጠምቁት መመለስ ማለት ነው። እሱን ጥያቄና በመጀመሪያዎቹ በመጽሐፍ ቅዱስም ያው የህፃናት ጥምቀት የለም እንደምናውቀው፣ በመጀመሪያና በሁለተኛው ክፍለ ዘመንም ይሄ ልምምድ እንዳልነበረ ግን ከዛ በኋላ የመጣ ልምምድ እንደሆነ ይጠይቀዋል ቤካ። ከዛ አክሊል የመለሰው መልስ ዘሌዋውያን ምዕራፍ 12 ላይ ያለውን ምን ይላል መሰላችሁ? ለእስራኤል ልጆች እንዲህ ብለህ ንገራቸው ይልና ሴት ልጅ ብታረግዝ ወንድ ልጅን ብትወልድ 7 ቀን ያህል የረከሰች ናት አለ። ከዛ እንደ ሕመሟ መርገም ወራት ትረክሳለች። በስምንተኛው ቀንም ልጁ ሸለፈቱን ይገረዝ፣ ከደሟም እስክትነጻ 33 ቀን ትቀመጥ ይልና የመንጻቷም ቀን እስኪፈጸም ድረስ የተቀደሰ ነገር አትንካ ይላል። ከዛ ምን አረገ? 33ና 7ን ደምሮ 40 አረገ። ከዛ በ40 ቀን፣ ማነው የሚያስተጋባው? በ40 ቀን የምትጠመቀው ከዚህ የመጣ ነው አለ። ከዛ ወረድ ብሎ ደግሞ የወንድ ነው ደግሞ 80 የሚለውንም ደግሞ 2 ሳምንት ይላል። ወረድ ብሎ 2 ሳምንት 14 ቀን ነው። ከዛ 60 ስንት ቀን ይሆናል? ብቻ ሙሉ ምዕራፉን አነበበውና የወንዱንም ደግሞ ደምሮ 80 ቀን አደረገ። ከዚህ ነው የመጣው 40ና 80 የሚለው የጥምቀቱ ከዚህ ነው የመጣው ምናምን ብሎ እንደዚህ አይነት ፍቺ ሲሰጥ ሰማሁ። እና እንደው ኤርሚ እዛ church ም እዛ ስላደገ ይሄ ነገር እውነት ነው ወይ? በዚህ ዘሌዋውያን የሚለው በዚህ መልክ ነው እንዲህ 40ና 80 የሚለው ጥምቀት የመጣው ከዚህ ነው ወይ? ስናፈታቱ ስልክ ነው ወይ የሚለውን ለሌሎችም ትምህርት እንዲሆን እንድትነግሩ ነበረ። Thank you ብሩኪ።
አክሊለ ካልተኛ ጥሩት። ያው አይመጣም እዚህ ቤት፣ ግን ከመጣ ከኔ ጋር ብሉይ ኪዳን ላይ ያወራል። ዘሌዋውያን ላይ ያቦካውን ያንኑ ያቦካውን ጭቃ የእግዚአብሔር ቃል ላይ የለቀለቀውን ወይኔ ፊት ላይ ይመርገዋል ወይ እሱ ፊት ላይ መርገዋለሁ ማለት ነው። ዘሌዋውያንን ግን ካለ ጥሩት። ያው በእውነት አክሊለ ካለ እዚህ ውስጥ እንደው ምናልባት ዘሌዋ
ኧረ አክሊል ይከብዳል። ከኔ ጋር እናውራ ግድ የለም።
Mute አድርገው፣ mute አድርገው።
አክሊል ይከብዳል። ከኔ ጋር እናውራ።
ወርታ ይውረድ። ጫጫት ያም ደግሞ የሰፈር ጎረምሳ አሁን አንተ ከኔ ጋር ብሉይ ኪዳን ልታወራ ነው እና ታች ውረድ። እና ድንገት አክሊል ካለህ ዘሌዋውያን ላይ የሞነጫጨርካትን ስለ መንጻት ሕግ እሱን ከኔ ጋራ ለማውራት ፈቃደኛ ከሆንክና ካለ ማለት ነው። ካለ ጥሩት፣ ካለ ጥሩትና even ቤት እንኳን ከከፈተ እኔ እሄዳለሁ እሱ ቤት ማለት ነው። ዘሌዋውያን ላይ እንደ አውራ ዶሮ ሰው ስጥ ላይ ሲቆም የፈለጉትን እበላዋለሁ የፈለግኩትን ሞነጭረዋለሁ አለ ይባላል። እንግዲህ ኢትዮጵያውያን በእንስሶች እያሳበቡ ነው የሚናገሩት እና የሞነጨረውንም ይሁን ምንም ያለውን ያ የሚናገረው ስለ ሕፃናት ሳይሆን ያ የሚናገረው ስለ ሴቶች የመንጻት ሕግ ነው። ሴትና ሕፃናትን እንኳን አለየም ማለት ነው ይሄ የቲክቶክ ጎረምሳ። ምክንያቱም ዝም ብሎ ተሰብስቦ ተኮልኩሎ መጽሐፍ ቅዱስ ያላነበበ ሰው ቃለ ሕይወት ያሰማልን ብሎ ከማለት ውጭ ምንም አለ። ያ ስለ ሴቶች የመንጻት ሕግ ነው የሚናገረው ስለ ሴቶቹ እንጂ ስለተወለደው ሕፃን አይደለም። እና ግዝረትም ብሎ ያለውን እንግዲህ ግን ሲጠሩት ለማንኛውም ወይ ደግሞ ሌላ ሌላ የቲክቶክ ላይ የሚሯሯጥ ጎረምሳ ሳይሆን ሌላ እንደው መጋቤ ብሉይ ነኝ ብሎ የሚል ካለ ይምጣ። Okay፣ እና እናወራለን ማለት ነው። እሺ አውደ ወንጌል ሰላም ነው።
እግዚአብሔር ይመስገን ሰላም ነው።
ከየት ቤተ እምነት ነው?
እንደ አጠቃላይ ከየትም ይሁን መጽሐፍ ቅዱስን እቀበላለሁ። መጽሐፍ ቅዱስ ሀሳብ ነው የተነሳው።
ከየት ቤተ እምነት ነው?
ስለ መጽሐፍ ቅዱስ አይደል ማውራት የተፈለገው?
እሺ እታች ውረድ። ጊዜያችንን ከምታቃጥልብን እታች ውረድ። የተነሳውማ ስለ መጽሐፍ ቅዱስ ነው፣ ስለ ቁርአን አይደለም። ቤተ እምነትህን ልትናገር ካፈርክ ስዕልህን አስቀምጠህ ስታበቃ ከየት ቤተ እምነት ነው ተብለህ ስትባል ቤተ እምነትን መናገር አለብህ። Okay ሄኖክ፣ አንደኛ ባልጠሩህ አቤት ብለሃልክ። ዘሌዋውያን ላይ ከኔ ጋር ልታወራ ፈቃደኛ ነህ? እኔ ያለው እሱ ይከብድሃል ብለኸኛል አይደለ?
አዎ፣ ዘረፋ በዛ እኮ በጣም አንተ።
ወይ ግድ የለህም አሁን እኔ እናንተን ቀጥል ማለት ነው።
ፉከራ እኮ ሰባኪ ሳይሆን የጦር መሪ ነው የምትመስለው እኮ።
አዎ፣ አይ በስርዓት ትነጋገራለህ ወይስ ቆንጥጬ ላስወርድ?
ማስወረድ እንደ big deal እንትን ብለው ነው እንዴ? መብትህ ነው ማስወረድ። ያው አመል ስለሆነ ሲጨንቅህ ሁሌ የምታደርገው ነገር ስለሆነ።
እሺ በቃ ጨንቆኛል፣ ታች ውረድ። Okay፣ ሌላ ካለ መምጣት ይችላል። ሌላ ካለ መምጣት ይችላል። ይሄ ሰፈር ዱርዬ ሁሉ ምንም ቢገባም ምንም የሚናገረው ነገር የለም። ዘሌዋውያን ላይ የሚናገር ካለ የ40 ቀን ህፃን ልጅ እና የ80 ቀን ህፃን ልጅ ስለ ማጥመቅ ነው የሚያወራው ብሎ ያለ እንዲህ የሚቃጣው ካለ ይኸው መቼስ ኤርሚያስ ቀረርቶ እያሰማ ነው። ሽለላም ይሁን ፉከራ ኑና ግጠሙት በላቸው እና ይምጡ። Okay፣ ካለ መጥቶ ጥምቀት መሆኑን እስኪ ያስረዳን ማለት ነው። ቀስቅሷቸው። ያው እንግዲህ ብዙዎቹ መምህራን መኝታ ይወዳሉ ይመስለኛል። ቀስቅሷቸው እንዳለ ኤልያስ ቀስቅሷቸው እስኪ።
ሰላም ኤርሚ፣ እኔ ልናገር።
እሺ፣ እንዴት ነህ? ሰላም ነው? ከየት ቤተ እምነት ነው?
ከኦርቶዶክስ ነው።
እንኳን ደህና መጣህ።
እንኳን ደህና ቆየ።
አገልጋይ ነህ?
ኧረ አይደለሁም። መጽሐፍ ቅዱስ ራሱ ብዙ አልይዝም። እኔ ግን በጥምቀት በተነሳው እና አሁን በተናገርከው ቃል ትንሽ የቻልኩትን እሞክራለሁ። አሁን አሁን ይቺ ዓርብ ጥምቀት አይደለም ያልከው፣ የሴቶች መንጻት ነው ያልከው ላይ ያለችን ትንሽ እውቀት ይህ መንጻት ሴቶች ቤተክርስቲያን ለመግባት መንጻት አለባቸው።
ዘሌዋውያን። አይ፣ የዘሌዋውያን ላይ ነው ልታወራኝ የፈለከው?
ዋና የመጣሁበት ከቅድም ይህ ጥምቀት ነው። አሁን እዚህ ስለተናገርክ ነው እንጂ የመጣሁበት
የዘሌዋውያን ላይ ነው ወይ ልታወራኝ የፈለከው ነው?
እሺ፣ የጥምቀቱን ቅድም ስለ ጥምቀቱ እንሂድ። ስለ ጥምቀቱ ጥምቀት
እሺ፣ ደሱ ተመልሰን ነው። Okay፣ የዘሌዋውያን ላይ ጥምቀት አይደለም?
ነው። እሱን አልኩ እኮ፣ እሱን ይሄኛውን የጠየቅከው አሁን ስለ ጥምቀት አይደለም።
እሱ ይሄኛውን ያኛውን ምናምን ብለህ አትበለኝ። ዘሌዋውያን ላይ የተጠቀሰው ለጥምቀት አይደለም ወይ?
ለጥምቀት አይደለም፣ ግን ሴት ልጅ ቤተክርስቲያን እንድትገባ የሚፈቀድላትን ቀን ነው። ያ ቀን ደግሞ
ቤተክርስቲያን የሚባል አለ? በዛ በዘሌዋውያን ሕግ ላይ ቤተክርስቲያን የሚባል አለ?
ቤተክርስቲያን ባይባልም ያው ቤተ እምነት ያው በድሮ ጊዜ
የለም፣ የለም። የአንተን ቤተክርስቲያን ዘሌዋውያን ላይ ቤተክርስቲያን አይታወቅም። ስለዚህ በዘሌዋውያን ላይ ስለ ህፃናት ጥምቀት አትጠቅሰውም አይደል?
ስለ ህፃናት ጥምቀት አይደለም እኔ ያነሳሁት። እኔ ያነሳሁት ሴት ልጅ ቤተክርስቲያን የምትገባበትን፣ ቤተ እምነት የምትገባበትን time ነው። ያ time ደግሞ ልጇን ይዛ ለመምጣት ደግሞ መንጻት አለባት። ለዛ ነው እንጂ።
ቤተክርስቲያንና ቤተ መቅደስ አንድ ነው።
ቤተክርስቲያንና ቤተ መቅደስ፣ ቤተክርስቲያን ማለት ከአዲስ ኪዳን በኋላ አይደለ?
ቤተ መቅደስ።
ቤተ መቅደስ እኮ አሁንም አለ፣ ግን በድሮ ጊዜ ያው ታቦት ነበረ። አሁን ጊዜ
የት ነው ያለው ቤተ መቅደስ በአሁኑ ጊዜ?
ያ ቤተክርስቲያን ውስጥ ነው። ልባችንም ቤተ መቅደስ ነው። የራሳችን ሰውነታችንም ቤተ መቅደስ ነው።
እግዚኦ እግዚኦ፣ በቃ እኔ ይቅርብኝ። አሁን አንተ በጣም እሺ፣ ብሩኬ ያውራው።
አይ፣ ስለ ጥምቀቱ።
በቃ አይ፣ ብሩኬ ያውራ።
ጥምቀት አያድንም።
ብሩኬ ያውራ brother። Okay፣ ብሩኬ ያውራ።
እሺ ሩይ፣ እሺ መስፍን።
አቤት።
መስፍን ይሰማል?
ይሰማኛል።
ጥሩ። በ40 ቀን ተጠምቀህ ድነሃል?
አዎ።
ተጠምቀህ ድነሃል በ40 ቀን?
አዎ።
Okay። ስትጠመቅ በደንብ ስማኝ፣ የምጠይቅህን ጥያቄ እሺ፣ አስተውለህ ስማኝ።
እሺ።
ስትጠመቅ ኦርቶዶክስ ለመሆን ነው የተጠመቅከው ወይስ ኦርቶዶክስ ስለነበርክ ነው የተጠመቅከው?
ስጠመቅ ለመዳን ነው የተጠመቅኩት። ኦርቶዶክስ ስለሆንኩ እንጂ ኦርቶዶክስ ለመሆን አይደለም።
ኦርቶዶክስ ለመሆን የተጠመቅከው ወይስ ኦርቶዶክስ ስለነበርክ ነው በ40 ቀን የተጠመቅከው?
ቤተሰቦቼ ኦርቶዶክስ ነበሩ።
አይ፣ ስለ አንተ ነው የጠየኩህ።
ያው ቤተሰቦቼ ኦርቶዶክስ ስለነበሩ እኔም ኦርቶዶክስ ነበርኩ።
ያ ማለት ኦርቶዶክስ ስለሆንክ ነው የተጠመቅከው ማለት ነው።
አዎ።
ከመጠመቅ በፊት ኦርቶዶክስ ነበርክ። ከ39ኛው 28ኛው ምናምን ቀን ላይ ኦርቶዶክስ ነበርክ።
አዎ።
Okay። ኦርቶዶክሳዊው መስፍን ሲጠመቅ ምን ሆነ?
ድህነትን ያገኛል።
Okay፣ ያልዳነ ኦርቶዶክስ ነበርክ ከ40 ቀን በፊት፣ ስትጠመቅ የዳነ ኦርቶዶክስ ሆንክ ማለት ነው።
ልክ መጽሐፍ ቅዱስ እንደሚለው የዳንና ያመነና የተጠመቀ እንደሚለው።
ወንድሜ ትንሽ ቆይ አንዴ። ያልዳነ ኦርቶዶክስ ነበርክ ከ40ኛው ቀን በፊት ማለት ነው። ከዛ ስትጠመቅ የዳነ ኦርቶዶክስ ሆንክ።
እሺ እንበል። አዎ።
Okay፣ እሺ፣ ያልዳነው ኦርቶዶክሳዊ ወንድማችን ሲጠመቅ፣ እሺ፣ ያ ማለት ኦርቶዶክስነትን ያገኘኸው ስትወለድ ከቤተሰቦች ወርሰህ ነው ማለት ነው አይደል?
አዎ።
ወርሰህ ነው።
አዎ።
በምን መልኩ ያወረሱክ? ኦርቶዶክስ ስትሆን ያ የማያድን እንግዲህ የማያድን እምነት ነው ያወረሱክ። ያልዳነ ኦርቶዶክስ ነው የሆንከው። ያንም ያልዳነ ኦርቶዶክሳዊነትን እንዴት ነው ከቤተሰብ የወረስከው?
አሁን ነገሮቹን እንትን ስናደርጋቸው እንዴት ነው መሰለ፣ ያልዳን ኦርቶዶክስ ምናምን ሳይሆን ለአንተ ብዬ ነው አዎ ያልኩ፣ ያልዳን ኦርቶዶክስ ምናምን ሳይሆን ኦርቶዶክስ። Okay፣ እሺ፣ ይሁን ይሁን። እኔ ነግሬሃለሁ። ስመጣም ስለ ራሴ ወክዬ ነው የምናገረው። የሚችላትናችን ትንሿን አቅሜን ነው ይዤ የመጣሁት።
የገባህ ነው።
እኔ ጴንጤ ትምህርት ድህነት ወስጄ ነበረ። ሁሉንም ጨርሼ ጥምቀት ላይ
እኛን ተወንና አሁን የራስህን ችግር የለውም።
እና አንድ አስጨርስ።
ችግር የለውም እኮ የእኛን ተወና አሁን የራስህ ላይ የ40 ቀኑ ላይ እናወራ፣ ችግር የለውም። በኋላ ደግሞ የት ነው የተማርከው የጴንጤ የሆነ የደህንነት ትምህርት የሚለውን እናወራለን። ችግር
እሺ፣ ችግር የለውም። ሂድ ጠይቅ።
እኮ አሁን ይኸውልህ አንተ እንዴት ነው ከቤተሰብ የወረስከው እምነትን? የማያድነውን እምነት እንዴት ነው የወረስከው ነው ጥያቄ።
ነው ያድናል። እነሱ እኮ ድነዋል።
ሳትጠመቅ በፊት ድነህ ነበር ማለት ነው።
ያው ድኛለሁ። አዎ፣ ይሄ ጥያቄ okay፣ እሺ።
ቆይ አንዴ። ያ ማለት ይኸውልህ እንዴት እኮ ትምህርቱ ግራ እንደተጋባ እንድታየው
No፣ ግራ ስለተጋባ ስላልተጋባ አይደለም። አሁን ጥያቄውን ስንወለድ
እንደተጋባ ላሳይህ። ላሳይህ መስፍኔ፣ እሺ ስማኝና ላሳይህ። አሁን አንተ ምን አልከኝ መሰለህ? አዎ ከቤተሰቦቼ በወረስኩት እምነት ድኛለሁ አልከኝ። ያ ማለት የዳነው ኦርቶዶክስ ሆንክ ማለት ነው። አሁን ቀየርከው። የዳነው ኦርቶዶክስ ነው የተጠመቀው ማለት ነው። የዳነው ልጅ ተጠመቀ ማለት ነው አይደል መስፍኔ?
ቅድም እንደነገርኩ የወረስኩት ከቤተሰቦቼ ነው። ስወለድ ቤተሰቦቼ ኦርቶዶክስ ነበሩ።
የወረስከው አድነዋል።
አሁን አንተ ለምሳሌ ሰው መሆንህን ስትወለድ ከሰው ስለተወለድክ ሰው ሆነህ፣ ኦርቶዶክስ ስለነበሩ ቤተሰቦቼ ስወለድ ኦርቶዶክስ ሆኛለሁ። በዛ ላይ ደግሞ ኦርቶዶክስ ደግሞ ያመነና የተጠመቀ ስለሚል አስጠምቀውኛል። ያን ጥምቀት ደግሞ ያገኘሁት በቤተሰቦቼ እምነት ነው።
አዎ ገብቶኛል እኮ፣ ልክ ነህ፣ ገብቶኛል። ያ ማለት ከቤተሰብ በወረስከው እምነት ዳንክ ማለት ነው መስፍኔ አይደል?
By the way ታውቃለህ፣ ኦርቶዶክስ ከ40 ቀን 80 ቀን ከሚለው በፊት ልጆች እንደምታስጠምቅ ታውቃለህ አይደል?
ችግር የለውም። የቀኑ ጉዳይ አሁን በ30 ቀንም ታጥምቅ ችግር የለውም። የቀኑ ጉዳይ አይደለም። ችግር የለውም እሱ።
በቀኖችም ሊጠመቅ ይችላል። ያ ልጅ ከታመመ ይሞታል ብለው ከፈሩ ያ ስለሆነ እነሱ ኦርቶዶክስ እንግዲህ የኦርቶዶክስ ማለት ሁሉንም ነገር በረቂቅ የሰሩ ናቸው እና ያንን ሲያደርጉ ደግሞ የራሳቸው የሆነ እግዚአብሔር የሰጣቸው ጸጋ ስለነበራቸው።
አዎ አየነው፣ ተራቋል። ግን ምንድን ነው?
በጣም አሪፍ። በቃ ነገ እኔ አሁን live ስገባ ነው follow አድርጌሻ።